የጃውሳው ሰልፎች ትዕይንተ አሜሪካ። ጃውሳ new phobia አለበት። 50 ዓመት ከሆነ ማህበረሰብ አባላት ጋር ኖሮ ቋንቋውን አይለምድም። አዲስ ነገር ለመልመድ አእምሮው የተደፈነ ነው። የጃውሳ ሰልፍ በአሜሪካ ያሳየንም ይሄንኑ ነው። በአሜሪካ እየኖሩ በአሜሪካ እየሰሩ ቋንቋውን ለመማር ዝግጁ አይደሉም። Stop killing Amhara ለማለት stop Amhara killing ይሉ ነበር። ሁሉም ፋኖ አማራ ነው ይልና የደቡብ ህዝቦች፣ የሶማሌ፣ የኢትዮጵያ ልጆች የፋኖን ትግል ተቀላቀሉ ይላል። ሁሉም ፋኖ አማራ ነው ካለ ሰው ወደ አማራ ትግል የሚቀላቀለው አማራ ለመሆን ነው ማለት ነው። የሚገርመው ሰዎቹ በትዕቢት አእምሯቸው ስለተደፈነ የሌላውን ፍላጎት ማስተዋልና ማገናዘብ አይችሉም። ጭቁኑ ህዝብ እነሱን የሚረዳበትና እነሱ ጭቁኑን ህዝብ የሚረዱበት መንገድ እጅግ እየተለያየ ነገር ነው። እነሱ ራሳቸውን ብቻ አዋቂ አድርገው ያስባሉ። ጭቁኑ ህዝብን ይንቃሉ። ጭቁኑ ህዝብ ግን ስለነሱ መሰሪነት ጠንቅቆ ያውቃል። የእነሱን ፊውዳላዊ አስተሳሰብ እጅግ በመናቅ ወደ ሰለጠነው ዓለም ጥሏቸው ገስግሷል። እነሱ እዚያው የድሮ የበላይነታቸው ላይ ተቸንክረው ቀርተዋል። ባህላቸው የሆነውን ልመና በዘመናዊ መልክ ቀጥለውበታል። የሚገርመው ታዋቂ አርቲስት የሆኑት እነ ሽመልስ አበራ ጆሮ አማራነትን መነገጃ አድርገውታል። ካሜራ ደቅኖ አማራ ነኝ ስል አንዳንዱ ሰላማዊ ሰልፍ ይመስለዋል። እውነታው ግን ግልጥ ያለ ልመና ነው። በዛሬ ጊዜ በተለይ በአሜሪካ አማራነት ትልቅ ገቢ ማስገኛ ቢዝነስ ሆነዋል። አሪፍ ቢዝነስ በአማራነትና ኢትዮጵያዊነት ስም ሰርተው ዞር ያሉ እንደ ታማኝ በየነ አይነቶቹ እንዳሉ ሁላ የሽመልስ አበራ ጆሮ አይነቶቹም ጀማሪ businessman ኦችንም እያየን ነው። ከ YouTube ተባረው ወደ ቲክቶክ የገቡት እንደነ ዘመድኩን በቀለ አይነት መኖራቸውን ያህል ማሲንቋቸውን ሰቅለው ወደ ለየለት YouTube ና GoFundMe ልመና የገቡ የአበበ በለው አይነቶችም አሉ። አበበ በለውማ ጭራሽ ገንዘቡ እንደማበድ አድርጎት እራሱን ወደ ጀነራልነትም ቀይረዋል። ታዲያ ምን ያደርጋል፣ በ YouTube ጦርነት ማስተላለፍ አይቻልምና የጀነራልነት ሹመቱን ውድቅ አድርጎ ቻናሉንም ዘግተውበታል። ድንጋጤው ቋንቋውን ጭምር ደበላልቆበት ፊቱ ሁላ ገርጥቶ ሳቅና ኩራቱ ድባቅ ተመትቶ ግራ ተጋብተዋል። ብቻ በሰልፉ ብዙ አይነት ትዕይንት እያየን ነው። የተወዛገበው አበበ በለው ብቻ አይደለም። የሃይማኖት አባት ተብዬው ቄስ ሰላም እንደመለመን ፋንታ ጦርነት ተማጽኗቸውን ጨርሰው ሲያበቁ አስተናጋጁ ማይኩን በተራ በተራ ቀጥለው ለሚናገሩት ሰዎች አስተላልፈው ሰጡ። ቀጣይ ተናጋሪዎቹ በየተራቸው ፎክረው ሲያበቁ ቄሱ ተመልሶ መጡና የረሳሁት አለ ማይኩን መልሱልኝ አሉ። በዚህ መሃል ማይኩን ይዛ አማራ ነኝ ስትል ትፎክር የነበረችውና ቄሱ ለማይክ ስታገሉ የዚያ መንደር ሴቶች መለያ የሆነውን artificial ጸጉሯ ወለቀና አስፓልቱ ላይ ዱብ አለ። የሚገርመው ይሄ ሁላ በኢትዮ 360 ላይ live እየተላለፈ ነበርና ካሜራማኑ ካሜራውን ቶሎ ዞር አደረገ። ወዲያውኑ እኛ የአባቶቻችን ልጆች ነን፣ የአባቶቻችንን ታሪክ እናስቀጥላለን አለ አንዱ። የወደቀባትን ጸጉር ሰብስባ በብብቷ ስር ያዘችና ልምጡን ባንዲራ አልብሳ ማይኩን ከቄሱ ተቀብላ ይህችን ባንዲራ ይዘን ስንሰለፍ አገር ቤት ጉዳችን ነበር። ዛሬ ግን እንደምታዩን ይዘን ተሰልፈናል። እድሜ ለፋኖ፣ ፋኖ ባይኖር ይህችን ባንዲራ ይዘን እዚህ ቦታ አንገናኝም ነበር ከማለቷ ፋሲል ደሞዝ ብቅ አለና ዘራፍ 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 ፉከራውን አቀለጠው። እኛ ግን የምንለው አንድ ነገር እስቲ ያስቡት። ካሁን በኋላ እነዚህም ቡድኖች ዘራፍ ብሉም ኢትዮጵያ ውስጥ የሚዘርፉት ህዝብ የቱ ነው? የቱስ ህዝብ ነው ለነዚህ የነጋበት ጅብ የሚዘረፈው? ካሁን በኋላ ጦርነቱ በፌዴራሊስቶችና በአሃዳውያን መካከል ነው። አንድ ፌዴራሊስት ስነካ ሁላችንም እንዘምታለን። በስንት እንደተገዛ ባናቅም አንድ አቶ መሐመድ የሚባል ሰውዬ ብቅ ብሎ ዶክተር አብይ ዳግመኛ ግራኝ አህመድ ናቸው ስል ተሰማ። ኢማም አህመድን ለማድነቅ ይሁን ለማንቋሸሽ አልታወቀም፣ ሐሳቡም አልገባንም። ምክንያቱም ኢማም አህመድ የአፍሪካ ታላቅ ጀግና፣ በኢትዮጵያ ውስጥ ያሉት ብሔር ብሔረሰቦች በነፍጠኞች እንዳይጠፉ መከላከል የቻሉ ታላቅ የጦር ሰው ነበሩ። እኛ ግን ዶክተር አብይ ብሶት የወለደው የጭቁን ህዝቦች መሪ ናቸው በምለው እንስማማለን። ቢያንስ ዶክተር አብይ ራስ ተሰማ ናደው ኃይለ ሥላሴ የጉማን ንጉሥ አባ ፎጊን ገለው ሴት ልጁን ገኔ ወይንም ሀሊማን አግተው በማግባት የንጉሱን ልጅ የገኔ ሀሊማን ወንድም ፍሪሳንግን ይበቀለኛል ብሎ ከገደሉት በኦሮሞ ላይ ሲደርስ የነበረውን ግፍ ሞልቶ ፈሶ ፈጣሪ ጭቁኑን የኢትዮጵያ ሕዝብ ከእንደዚህ አይነት አሰቃቂ ሰቆቃ ለማስመለጥ ለህብረተሰቡ የሰጠው ታላቅ ስጦታ ዶክተር አብይ አህመድ ናቸው። በመሆኑም ዛሬ የጭቁን ህዝቦች ትግል በማይቀለበስ ደረጃ ላይ ደርሶ መከላከያው በጭቁን ህዝቦች ተሞልቶ ከራሱ አልፎ ለምስራቅ አፍሪካ አለኝታ መሆን ደረጃ ላይ ሲደርስ መከላከያው ኦነግ ነው ብሎ ስም ለማጥለሸት መሞከር ጉንጭ አልፋ ከንቱ ልፋት ነው። ሁላችንም ሀገራችንን እንወዳለን። ነገር ግን መከላከያው ሀገሩን የሚወደው ሕይወቱን አሳልፎ እስከ መስጠት ነው። እያንዳንዳችን ልጆቻችንን ትምህርት ቤት የምንልከው፣ ካፌ ተቀምጠን እግራችንን ሰቅለን ማኪያቶ የምንጠጣው፣ በጀርባችን ተኝተን በሰላም የምንነቃው፣ በአጠቃላይ በእያንዳንዳችን ሳቅ ውስጥ የመከላከያው ሕይወት መስዋዕትነት መኖሩን ማወቅ አለብን። ክብር ለኢትዮጵያ መከላከያ። ጃውሳው ሀገርን ለማስተዳደር ከማሰቡ በፊት ሕፃናትን ካለ ዕድሜያቸው በመዳር ለፌስቱላ በሽታ እየዳረጋቸው ያለውን የዓለም ሕዝብ መሳቂያ ያደረጋቸውን የአውሬ ባህሪ ለመቀየር ምን ላድርግ ብሎ እራሱን ቢጠይቅ ይሻለዋል። ከግማሽ በላይ የአማራው ህብረተሰብ በትራኮማ በሽታ የሚሰቃየውን ህዝብ አይን እንዴት ሕክምና አግኝቶ ይከፈት ብሎ ቢያስብ ያዋጣዋል። አዳሜ ተነስ ታጠቅ ዝመት፣ 4 ኪሎ የአማራ ነው፣ 4 ኪሎ ግባ ኢትዮጵያን ግዛ ስትል ከርማ አሁን እንደነጋበት ጅብ ግራ ተጋብተው በግላጭ እየጨሁ ነው። ጃውሳም ዳግመኛ ላንሰራራ ተሸኝተዋል። የጃውሳው ሰልፎች ትዕይንተ አሜሪካ። ቻናላችንን like፣ subscribe እያደርጉ እናመሰግናለን።